እኔ የምኖረው በጣሊያን ሀገር ነው። ስለዚህ ጣሊያን ውስጥ ስኖር እንደ መጀመሪያ ስመጣ የገጠሙኝ ነገሮች፣ የሚያዝናኑ ነገሮች፣ ከዛ ውጭ ደግሞ ያስተዋልኳቸው ነገሮች። አንድ ጣሊያናዊ ሰው እንዴት መሰላችሁ፣ ምግብ ከመኖር በላይ ነው። በቃ ከተማዋ እጅግ በጣም ጭር ነው የምትለው ስለሚሆን ለምን እናንተ የተጠቀማችሁበትን ነገር ሌላም ሰው አይጠቀምበትም? ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት ነው? ጥሩ ሳምንት አሳልፋችኋል ብዬ አምናለሁኝ። እየተከታተላችሁት የምትገኙት መክሊት ቲዩብን ነው። መክሊት ቲዩብ ስነ ልቦናዊ የሆኑ ሀሳቦችን እያነሳን የምንወያይበት መድረክ ነው። አእምሮ ጤና ላይ አተኩሮ የሚሰራ የዩቲዩብ ቻናል። በየሳምንቱ ደግሞ ይዤላችሁ የምመጣው እኔ በአምላክ ነኝ፣ የስነ ልቦና ባለሙያ። ዛሬ እንደተለመደው ይዤላችሁ የመጣሁት ሀሳብ ሁልጊዜ ከማቀርብላችሁ ነገር ለየት ያለ ይሆናል። ይሄም ደግሞ እንግዲህ እኔ በምኖርበት ሀገር የገጠሙኝን ነገሮች እንዲሁም ደግሞ ያስተዋልኳቸውን ነገሮች share ላደርጋችሁ አስቤያለሁኝ። ለመጎብኘት ያሰባችሁ ሰዎች እንዲሁም ደግሞ ስለ እኔ experience ማወቅ የምትፈልጉ ሰዎች እንግዲህ information ታገኛላችሁ፣ ትዝናናላችሁ ብዬ አስባለሁኝ። እንደ መዝናኛ ያክል ብዬ ነው እንግዲህ ይሄንን ዝግጅት ለማዘጋጀት ያሰብኩት ማለት ነው። እኔ የምኖረው በጣሊያን ሀገር ነው። ስለዚህ ጣሊያን ውስጥ ስኖር እንደ መጀመሪያ ስመጣ የገጠሙኝ ነገሮች፣ የሚያዝናኑ ነገሮች፣ ከዛ ውጪ ደግሞ ያስተዋልኳቸው ነገሮች ነው ዛሬ የምነግራችሁ ማለት ነው። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር ምንድን ነው? በምንም አይነት ሁኔታ ከሀገራችን ጋር compare እያደረግኩኝ ወይም ደግሞ እያነጻጸርኩኝ አይደለም የምነግራችሁ። ግን ደግሞ እስቲ ስላለው ነገር፣ ጣሊያን ሀገር ምን ትመስላለች ስለሚለው ነገር ለእናንተ ልነግራችሁ ወይም ደግሞ ላስተዋውቃችሁ እንደሆነ በደንብ እንድትገነዘቡልኝ እፈልጋለሁ ማለት ነው። ስለዚህ ምንም አይነት ንጽጽር የለም። ያው ሀገራችን ሀገራችን ናት፣ እንወዳታለን። ወደ ፕሮግራሙ እንገባለን። ተከታተሉኝ። በመጀመሪያ እኔ የምኖረው ጣሊያን ሀገር ውስጥ ነው እና በጣሊያን ደግሞ ሮም ከተማ ውስጥ ነው የምኖረው። ስለዚህ በዚህ ጊዜ መጀመሪያ ስመጣ ከገጠመኝ ነገር ወይም ደግሞ ካስተዋልኩት ነገር እስቲ ልንገራችሁ። መጀመሪያ በመጣሁኝ ጊዜ እኔ የመጣሁት ቅዝቃዜ ወቅት ላይ ነበር እና ብርድ ሲባል የማውቀው ያው የሀገራችንን ብርድ እናውቀዋለን። ለካ እንደዛ አይደለም። የብርድም ለካ ደረጃ አለው። ምናልባት ደግሞ ይሄንን ስነግራችሁ ያው እኔ ከምኖርበት ሀገር ደግሞ የበለጠ ቅዝቃዜ ውስጥ የምትኖሩ ሰዎች እንደምትኖሩ አውቃለሁኝ። ግን ደግሞ እኔ ከተሰማኝ፣ ከኔ ነገሮችን አሁን የምነግራችሁ ከኔ አንጻር፣ እኔ experience ካረኩት አንጻር እንደሆነ አሁንም ደግሜ ልነግራችሁ እፈልጋለሁ ማለት ነው። ግን አሁን እያያችሁት ያለው ቪዲዮ subscribe አድርጋችሁ ነው፣ እናም ደግሞ like እያደረጋችሁ ነው። ቅዝቃዜ እንደዚህ ነው ለካ። እኔ እንደዛ መሆኑን አላወኩም ነበረ። በቃ በእኛ ሀገር ደረጃ ያለ ነበረ የሚመስለኝ እና በጣም ከብዶኝ ነበር እንደ መጀመሪያ ማለት ነው። ከዛ ደግሞ ሙቀት መጣ። ሙቀቱም ሲመጣ እኛ የምናውቀው የሙቀት ደረጃ አለ ሀገራችን ውስጥ፣ እንግዲህ ኢትዮጵያ ውስጥ ስንኖር መቼም የምናውቀው የሙቀት ደረጃ አለ። በፈጽሞ በቃ experience አድርጌው የማላውቀው በህይወቴ እጅግ በጣም ከባድ የሆነ ሙቀት። ደግሞ የሚገርመው ቤት ውስጥ ሲሆን ቅዝቃዜ ይኖራል፣ ያው AC ምንም ስለሚኖር። ግን ደግሞ AC ም ባይኖር ቤት ውስጥ ነው ቀዝቀዝ የሚለው፣ ውጪ ሲወጣ የባሰ እንደውም ይሆናል እና እሱ ነገር በጣም አስገርሞኝ ነበር። አሁን ስነግራችሁ የቆየሁት ስለ አየር ንብረቱ ነበር። ደግሞ ያው አንዳንድ እቃዎችን ለመግዛት ወደ ሱፐር ማርኬት ያው መግባታችን አይቀርም እና አንዳንድ እቃዎችን ለመግዛት ደግሞ ገባሁኝና ሳይ እንግዲህ እኛ ሀገር ውስጥ የአሳማ ስጋ ያው በደንብ በግልጽ እንደዚህ አምሮ ተውቦ አይሰቀልም አይደለ? እኔ በምኖርበት ሀገር ግን በጣም ነው የደነገጥኩት። በጣም ነው experience አድርጌው አላቅም ነበረ እና በዚህም ደረጃ እንደሆነ አላቅም ነበር እና ስገባ እኛ ሀገር የምናውቀው ያው ሽንጥ ከሻኛው እያልን ነው አይደለም የሚሰቀለው እንደምታውቁት። እዚህ ደግሞ የአሳማ ስጋ ነው በእንደዛ አይነት መልኩ፣ ያው የበሬ ስጋም የበግም እንዲሁም አለ። ግን ደግሞ የአሳማ ስጋ በተለየ ሁኔታ አምሮ ተውቦ ተሰቅሎ ታገኙታላችሁ እና በጣም ያስደነገጠኝ እንዲሁም ደግሞ በቃ እንዴት አድርጌ ልንገራችሁ አዲስ የሆነ ሁኔታ ነው የተሰማኝ በዛ ሰዓት ማለት ነው። አሁን ግን እየለመድኩት ስመጣ normal እንደሆነ፣ እኔ የምፈልገውን ነገር እኔ ከምመገበው ቦታ ላይ ሄጄ ገዝቼ መመገብ እንደምችል ያው ተረዳሁኝ ማለት ነው። ግን ደግሞ በሰዓቱ በጣም አስደንግጦኝ ነበረ። ጣሊያን ውስጥ በጣም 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 ለሰዎች ያላቸው ቦታ በጣም የሚደንቅ ነው። በተለይ ይሄ emergency ቦታ ላይ አሁን ለምሳሌ ሆስፒታል ውስጥ ብትመለከቱ ማንም ሰው ገንዘብ አንስቶ የሚጠይቃችሁ ሰው የለም። በቃ emergency አንድ ሰው ገጥሞት ከሄደ ያላችሁ document ነው የሚታየው እንጂ ከዛ ውጪ ቶሎ ወደሚገባችሁ የሕክምና ቦታ ይወስዷችኋል ማለት ነው። እርጉዝ እናቶች ወይም ደግሞ ሊወልዱ ለደረሱ ወይም እናት ልትሆን ለተዘጋጀች እናት የሚሰጠው ክብር በቃ ይለያል። በቃ ቀይ ምንጣፍ ማንጠፍ ምናምን ነው የሚቀራቸው። በጣም በተለየ ሁኔታ ሁሉም ሰው ወጣቱም፣ አዛውንቱም፣ በሁሉም እድሜ ላይ ያሉ ሰዎች የተለየ ክብር፣ የተለየ ቦታ ይሰጧችኋል። ጥሩ ምኞታቸውን ይመኙላችኋል። በቃ በሚያስገርም ሁኔታ እንክብካቤ የሚያደርጉላችሁ በየሄዳችሁበት ቦታ ባስ ውስጥም ከሆነ ተነስተው አክብሮት ሰጥተው ያስቀምጧችኋል። ገበያ ላይም የትም ቦታ ስትሄዱ ሰልፍ የሚባል ነገር የለም ማለት ነው። በቃ እናንተ በዛ ጊዜ የተለያችሁ የተከበራችሁ ሰው ናችሁ። በቃ ከዛ ደግሞ ልጆች፣ በተለይ ልጆች አሁን ሲኖሯችሁ ደግሞ በየመንገዱ ስትሄዱ በቃ እኛ አሁን stranger ሲሆን ሰላምታ የመሰጣጠት ነገሩ ትንሽ ሊገርመን ወይም ደግሞ አዲስ ሊሆንብን ይችላል። እዚህ ልጆችን ማንኛውም ሰው ነው የተለየ አክብሮት፣ የተለየ ፍቅር የሚሰጧቸው፣ ያዋሯቸዋል፣ ያናግሯቸዋል። በቃ በሚገርም ሁኔታ ነው የሚሰጧቸው ነገር እና ከዛ አልፈው ደግሞ ወላጆቻቸውንም ማለት ነው፣ ወላጆቻቸውንም ያናግሯቸዋል። በቃ ልክ እንደ ቤተሰብ አድርገው ነው የሚመለከቷቸው። ገበያም ስትሄዱ የሆነ ነገር ለምሳሌ ነጋዴው ሰው ወይም የሚሸጥላችሁ ሰው ከሚሸጠው እቃ ላይ አንስቶ share ያደርጋቸዋል። ይሄ ነገር በጣም አስደንቆኛል። ሌላ በጣም ማወቅ ያለባችሁ አሁን ቱሪስት ሰዎች፣ visit ማድረግ የምትፈልጉ ሰዎች ስትመጡ ወደ ጣሊያን ካፑቺኖ እንግዲህ በኢትዮጵያ ስንቆጥረው ጠዋት ከ5 ሰዓት በኋላ ካፑቺኖ አይጠጣም እና ብዙ ጊዜ ካፑቺኖ ካፌ ገብታችሁ ስታዙ ከ5 ሰዓት በኋላ ከሆነ እያዘዛችሁ ያላችሁት በቃ ቱሪስት እንደሆናችሁ አድርገው ነው የሚቆጥሩት ማለት ነው። አዲስ ይሆንባቸዋል፣ እንግዳ ነገር ነው የሚሆንባቸው። ሌላ እንዳትሸወዱ ደግሞ ካፌ ገብታችሁ ለምሳሌ un caffè ብላችሁ ወይም ደግሞ አንድ ካፌ ካላችሁ እንደዚች አንዲት እንደ shot አይነት ነገር ነው የሚሰጧችሁ። ገና ከጉሮሯችሁ አትወርድም፣ አነስተኛ ነው የምትሆነው ማለት ነው። ስለዚህ የምትፈልጉትን ነገር በደንብ explain ማድረግ ይኖርባችኋል። Caffè lungo ብላችሁ ካላችሁ በርከት ያለ ቡና ይደርሳችኋል ማለት ነው። ወይም ደግሞ ኤስፕሬሶ ብላችሁ የምትፈልጉትን አይነት መጠየቅ ይኖርባችኋል። ያው እንግዲህ ይሄ እኔ የቡና ወዳጅ አይደለሁም፣ ግን እንደው ካየሁት ካስተዋልኳቸው ነገሮች፣ ሰዎች ከገጠሟቸው ነገሮች የነገሩኝን ነው እንግዲህ ለእናንተ share የማደርገው ማለት ነው። ሌላው ደግሞ እኛ የምናውቀው ማኪያቶ አለ አይደለ? እዚህ ማኪያቶ ካላችሁ እንዳልኳችሁ በጣም ትንሽዬ የሆነች ወተትና ብዙ ቡና የተቀላቀለባት ነገር ነው የሚሰጧችሁ። ግን የምትፈልጉትን ነገር caffè latte ብላችሁ ካላችሁ የኛ ሀገር ማኪያቶ ነው እዚህ caffè latte ተብሎ የሚሸጠው ማለት ነው። እና እንዲህ እንዲህ አይነት ነገሮች አሉ። ከዛ ውጪ ደግሞ በጣም የገረመኝ ምሳሌ ምግብ መመገብ ለአንድ ጣሊያናዊ ሰው እንዴት መሰላችሁ፣ ምግብ ከመኖር በላይ ነው።
ይሄ አሁን እኛ ምግብ ስንመገብ ያው የተለያዩ ጥቅሞች አሉት አይደለ? ከሱም በላይ ነው ደግሞ እዚህ የምግብ ስርዓታቸው በጣም በተለይ ቁርስ ላይ ብዙም ቀለል ያሉ ነገሮችን ነው ብዙ ጊዜ የሚመገቡት። ምሳና እራት ሲሆን ግን በቃ ምሳ ረዘም ብሎ በደንብ enjoy እያደረጉ፣ እራት ደግሞ ረዘም ብሎ በደንብ ጨዋታ ያለበት፣ መዝናናት ያለበት ወቅት ነው የሚሆነው። ከዛ ደግሞ ለምሳሌ አሁን ሬስቶራንቶችን ስትመለከቱ ወይም ሌሎች የገበያ ማዕከላት፣ ለምሳሌ በተለይ ይሄ ከምግብ ነክ ጋር የሚሰሩ ድርጅቶች፣ ካፌ ነገር ከሆነ ቁርስ ከሰራ ከዛ በመሀል እረፍት ይወስዳል። አብዛኛው፣ ሁሉም እያልኩኝ አይደለም፣ ያው አብዛኛው ነው። ግን ምሳም ከሰሩ በኋላ ይዘጋል ማለት ነው። ይዘጋና ለእራት ነው የሚዘጋጁት እና አንዳንድ ቦታዎች ላይ በፈለጋችሁት ጊዜ የምትፈልጉትን ነገር ምናልባት ላታገኙ ትችላላችሁ። ግን ደግሞ ልክ በሰዓት ከፍተው በሰዓታቸው ይጠቀማሉ። ሌላ በጣም ያስተዋልኩት ነገር እዚህ ሀገር በጠዋት አይደለም ብዙ ነገሮችን የሚያከናውኑት። ይህም ማለት ምንድነው? ለምሳሌ አንድ ወላጅ ልጁን መዝናኛ ቦታ የሚወስደው ወይም ደግሞ ራሱን የሚያዝናናው ብዙ ጊዜ ከሰዓት በኋላ ያለውን ጊዜ ነው የሚጠቀመው በተደጋጋሚ እና ትንሽ የማታ ሰዎች ናቸው ብዙ ጊዜ ጣሊያኖች፣ ካስተዋልኩት ነው እንግዲህ ይሄ የምናገረው ማለት ነው። ሌላ በጣም የሚገርመው ነገር ለአንድ ጣሊያናዊ vacation ማለት በጣም ትልቅ ነገር፣ ቦታ የሚሰጠው ነገር ነው። በማንኛውም የስራ መስክ ላይ ያለ ሊሆን ይችላል። ለምሳሌ ከዝቅተኛ እስከ ከፍተኛ የስራ መስክ፣ ያው እንግዲህ የስራ ትልቅና ትንሽ የለውም፣ እንደኔ እንደኔ ነው ይሄ እንግዲህ። ግን ደግሞ ያው አንዳንዴ ከገቢ አንጻር ስንመለከተው ዝቅተኛ ገቢ ያለው ሰው እና ከፍተኛ ገቢ ካለው ሰው ስትመለከቱ በማንኛውም ሁኔታ ላይ ያሉት ሰዎች የ vacation ሰዓታቸውን ጠብቀው ወደሚፈልጉት ቦታ ይሄዳሉ። እኔ ምን ተረዳሁኝ ከዚህ? ማንኛውም ሰው ስራ ከሰራ ምን ማድረግ አለበት? መዝናናት አለበት፣ እረፍት ማግኘት አለበት። በማንኛውም ሁኔታ ላይ እረፍት እጅግ በጣም አስፈላጊ ነገር እንደሆነ በጣም ተረድቻለሁኝ ከነሱ ማለት ነው። እና vacation ትልቅ ቦታ ያለው ነው። ከዛ ውጪ ጣሊያን ውስጥ ፌራጎስቶ የሚባል በዓል አለ። Mid August አካባቢ ነው እና እዛ ወቅት ከተማዋ እጅግ በጣም ጭር ነው የምትለው፣ ገበያ ይዘጋል። በቃ የሚገርማችሁ ይሄ ረዘም ላለ ጊዜ የሚደረግ በዓል ጊዜ ነው። ከሃይማኖታዊ ነገር ጋር የተያያዘ ነው። ግን አብዛኛው የሚጠቀመው ደግሞ እንደ summer break አድርጎ ይጠቀመዋል ማለት ነው። እና ከተማዋ ጸጥ ነው የምትለው። በቃ ገበያ ሁሉ ሁሉ ነገር ዝም የሚልበት ሰዓት ነው ማለት ነው። ሙቀቱ ደግሞ በደንብ የሚጨምርበት ሰዓት ነው እና August ን ብዙ ጊዜ ጣሊያን ውስጥ መጥቶ ወይም ደግሞ እንግዲህ የምኖረው ሮም ውስጥ ነው። ሮም ከተማን መጎብኘት ማለት oven ውስጥ እንደመግባት እንደሆነ እንድትቆጥሩ ትፈልጋለሁኝ። አስቡበት። ይሄ ሌላው ደግሞ በጣም እንድታውቁት የምፈልገው ነገር አንድ ጣሊያናዊ ብዙ ጊዜ ሲያወሩ እጃቸውም ሁሉ ነገር ነው በቃ ይሄ አካላዊ እንቅስቃሴያቸው ከንግግራቸው ጋር አብሮ ይሄዳል እና ቋንቋ ለማያውቅ ሰው ራሱ በቃ ይገባችኋል፣ ምን ለማለት እንደፈለጉ ይገባችኋል። እና ብዙ ጊዜ እንደውም አንዳንድ ይሄ አካላዊ ምልክቶች አሉ። ይሄ በቃ culturally acceptable የሆኑ፣ በአፋቸው ቃላት ከሚነግራችሁ ይልቅ የአካላዊ እንቅስቃሴያቸው ቃሉን ተክቶ ታገኙታላችሁ ማለት ነው። እና ይሄ ነገር በጣም የሚገርም ነው። ምናልባት ከአንዳንድ ቦታ ለመጣን ሰዎች እንዴ ተናደው ነው እንደሚያወሩት ልንል እንችላለን። እንዲሁም ደግሞ ጮክ ብለው የማውራት ልምድ አላቸው እና እንዴ እየተቆጡ ነው እንዴ ልንል እንችላለን። ግን አይደለም፣ ከ culture ጋር ከባህላቸው ጋር የተገናኘ ነገር ነው እና ይህንን ነገርም አስተውያለሁ። እና አንዳንድ ቦታዎች ላይ ጮክ ብለው ካያችሁ ወይ እጃቸውን ሲሉ ካያችሁ እየተቆጡ እንዳልሆነ አስቡ። በቃ በጣም ለምለም ነው ሀገሩ። በቃ የሚገርም ማለት ነው። ሀገሩ በተለይ ከከተማ ወጥታችሁ ስትመለከቱት በጣም ሰፊ space አለ። እንዲሁም ደግሞ ይሄ አረንጓዴ ነው፣ በጣም በጣም አረንጓዴ ነው እና ይሄ የመልክዓ ምድሩ እጅግ በጣም ነው የሚያምረው። በጣም ያምራል። ደግሞ ያስተዋልኩት ነገር ምን መሰላችሁ? ያላቸውን ነገር እንዴት አድርገው አክብረው እንደሚጠቀሙ በቃ ልነግራችሁ አልችልም። ያለቻቸውን ነገር በጣም አክብረው ቦታ ሰጥተውት ነው የሚኖሩት። እና ብዙ ጊዜ ስትመለከቱ አሁን ለምሳሌ ሮም ውስጥ ይሄ በጣም fancy የሆነ ህንፃ ምናምን አታገኙም፣ በብዛት የለም። እንደዚ አይነት የድሮ ነገሮች ናቸው። ግን ያንን የድሮ የሆነውን ነገር እንዴት አድርገው አስተካክለው አሳምረው በቃ እድሳት በሚያስፈልገው ጊዜ እድሳት እያደረጉለት መንገዳቸውንም ቢሆን ማንኛውንም ነገር በደንብ አድርገው ነው የሚያስተካክሉት፣ የሚያድሱት። ይህንን ነገርም በጣም አስተውያለሁ ካየሁት። እንግዲህ አንዳንድ የሚያዝናኑ ነገሮች እንዳገኛችሁበት ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። የዩቲዩብ analytics ባሳየኝ መሰረት አብዛኞቻችሁ የምትመለከቱት subscribe ሳታደርጉ ነው። ይሄ ደግሞ እኔ እየረሳችሁት ነው ብዬ ነው የማስበው እንጂ ወይ አይጠቅመንም አንፈልገውም ብላችሁ ነው ብዬ እኔ አላስብም። እንደኔ ነው እንግዲህ። ከዛ ደግሞ like ም አድርጉ። Like ባረጋችሁ ቁጥር ለሰዎች የመድረሱ እድል እጅግ በጣም ከፍተኛ ስለሚሆን ለምን እናንተ የተጠቀማችሁበትን ነገር ሌላም ሰው አይጠቀምበትም? ይህንን ነገር እንግዲህ አስታውሱ ማለት ነው። በጣም ነው የማመሰግነው እስካሁን ድረስ ስለተከታተላችሁኝ፣ ሁል ጊዜ ስለምትሰጡኝ አስተያየት፣ ስለምትሰጡኝ feedback፣ ሁሉ ነገር እጅግ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። ሰላም ሁኑ። ቻው።